ብርሃን ናፋቂውና ብርሃን አፍቃሪው ገጣሚ፣ ተወዳጅ ግጥሞቹ ጥልቅ ስሜት በውብ ቃላት የተሸመኑባቸው፣ የውስጥ ስሜቱን መብሰክሰክ እስከ ትውልድና ሀገር ሀቆች ሲከትብ የኖረ፣ በመምህርነት፣ በሀያሲነት፣ በተመራማሪነት፣ በጸሐፈ ተውኔትነት ዘመኑን ያሳለፈ፣ ዘመናዊውን የኢትዮጵያ ስነ ጽሁፍ ታሪክ ለማጥናት ብንነሳ ስሙን የማንዘነጋው፣ ግጥሞቹ ከልጅነት መማሪያ መጽሐፎች ላይ ሳይቀር ለመማሪያነት የተቀመጡ፣ ስነ ግጥምን ለመመራመርም በግጥም ስሜትና ሀሳብን ለመግለጽም የምናነባቸውን ግጥሞች የሰጠን ደበበ ሰይፉ።
ኃላፊነቱን የተወጣ ሰው ነው እና እዛ ላይ አርአያ ነው። በንባብ፣ በማንበብ፣ ካጠገቡ ሆነሽ እሱ ሲያነብ አጠገቡ ሆነሽ እንድትሆኚ ወይም ደግሞ እንድታይ ወይም አላደል ሞዴል የመሆን ነገር፣ እንደዛ አይነቱን ነገሮች ሁሉ ያሳየ የነበረ ሰው ነው።
ጋሽ ደበበን በአካል አላውቀውም፣ አላስተማረኝም። በአካል የማየት እድሉም አልነበረኝም። እኔ ስራ ዓለም ስገባ የዛሬ 25 ዓመት እሱ ሞተ። ከዛ በኋላ ግን አብሬያቸው ሰራቸው የነበሩት አለቆቼ ነቢይ መኮንን፣ አሰፋ ጎሳዬ የመሳሰሉት ሰዎች ስለሱ ሲያወሩ እሰማ ነበረ። ከዛ በኋላ ደግሞ በአመቱ ደግሞ የእሱ ታናሽ ወንድም አዶናይ ሰይፉ ደግሞ አጋጣሚ ጓደኛ የሆነ፣ ከዛ ከእሱ ጋር በመዋል ደበበ ማወቅ ጀመርኩኝ። ለመጀመሪያ ጊዜ እኔ ደበበን መጽሐፍ ያነበብኩት ቲያትር ከጸሐፊ ተውኔቱ አንጻር የምትል በጥቁር ቀለም ያለው መጽሐፍ በ5 ብር ይሁን ምናምን ተከራይቼ ያነበብኩት በ90 ዓመተ ምህረት። ከዛ በኋላ ልጅቱ የዘመነችቱ የሚለውን ከድሮ ጀምሮ ግጥሙን አውቀዋለሁ። ከዛ እያደግኩ ስመጣ ደግሞ አዲስ አበባ ዩኒቨርሲቲም ስንማር ብዙ ጊዜ ሲያነሷቸው ሰማለሁ እና የብርሃን ፍቅርንም ሳነብ ከዛ ተመራማሪነቱን በጣም እያደነኩት ምናምን ስመጣ ደግሞ ለምን አልሰራም ስለዚህ ሰውዬ እያልኩኝ ፋና ሰራ በነበረበት ጊዜ በየአመቱ የደበበን የሞተበትን ቀንና የተወለደበትን ሐምሌ 5ንና ሚያዝያ 16ን ብዙ ጊዜ እዘክር ነበር። 2011 ላይ ደግሞ በራሴ ወጪ የደበበ ሰይፉን የህይወት ታሪክ በሲዲ ለማሳተም ቻልኩኝ። ድምጾቹን አፈላልጌ ምናምን። በጣም የሚገርምሽ ደበበ እኔ ያቀረባቸውን ምሁራዊ ስነ ጽሁፎች አዲስ አበባ ዩኒቨርሲቲ እንግዲህ እሱ ያላስተማረው ሰው የለም። ከ65 ዓመተ ምህረት ጀምሮ እስከ 90 እስከ 85 ድረስ ምናልባት 25 ዓመት ለሚሆን ጊዜ መምህር የሆነ ሰው ነው። በጣም እናደንቃቸውን የስነ ጽሁፍ የቲያትር መምህራኖች ለነማን ያዘዋል እንደሻው፣ አሰፋ ወርቁ የመሳሰሉ ሰዎችን ያስተማረ በጣም የሚደነቅ ሰው ነው። ስለዚህ ይሄን መምህርነቱን እያየን ስንመጣ ትልቅ የሆነ ትልቅ ያኖራቸው አሻራዎች አሉ። የጻፋቸው ደግሞ ያልታተሙ ደግሞ ስራዎች አሉ ቤተሰቦቹ ዘንድ ያሉ። እነዚህን ሁሉ ስታይ ይሄ ሰው ህይወት ታሪኩ መነገር አለበት ብዬም ስላሰብኩኝ 2011 ግንቦት ላይ አዲስ አበባ ዩኒቨርሲቲ ባህል ማዕከል የእሱ የቅርብ ሰዎች በተገኙበት አስመርቀናል ይህንን ሲዲ። ከዛ በኋላ በየአመቱ ሐምሌ 5 እና ሚያዝያ 16 የደበበንን ታሪክ የፊልም ዶክሜንተሪም እንደዚህ ሰርተናል። ስለዚህ ስለ ደበበ ያልተሰራው አሁን መጽሐፍ ነው። ምክንያቱም የእሱ ተማሪዎች የዲግሪ ማሟያ ጽሁፎች፣ የማስተርስ ማሟያ ጽሁፎችን እንደዚህ በየጊዜው ይጽፋሉ። እነዛ አንድ ላይ ሆኖ መጽሐፍ መሆን አለባቸው የሚል initiative ወይንም ሀሳቦችን ይዘን ከቤተሰቡ ጋር ይሄንንም እየሰራን ነው። በእርግጠኝነት ይሄ ጥሩ አጋጣሚ ነው ብዬ አስባለሁ። እና እንደ ስነ ጽሁፍ ሰው፣ እንደ ገጣሚ ስታየው ለእኔ ምናልባት ኢትዮጵያ ውስጥ በጣም ከምወዳቸውና ከማደንቃቸው አምስት ገጣሚዎች አንዱ እሱ ነው።
ለየት ያለ ሰው ነው። በራስሽ ፍላጎት እንድትሄጂ በጣም ብዙ ጊዜ የሚጥር ሰው ነበረ። ካለ ፍላጎትሽም የሚገፋሽ ሰው አልነበረም። ግን ሁሉ ሰው እንዲያነብ፣ እንዲያጠና፣ የራሱ የሆነ ዓላማ እንዲኖር የሚገፋፋ ሰው ነበረ። በጣም የሚገርምሽ ነገር በቀን ውስጥ ደቤን ምናልባት 30 ደቂቃ ብናየው ነው፣ ምናልባት 30 ደቂቃ፣ እሱንም ደግሞ ወይ ምሳ ልናቀርብለት ጽሕፈት ቤቱ ከገባን እንጂ ከአዲስ አበባ ዩኒቨርሲቲ ከተመለሰም በኋላ library ው ነው፣ ቀንም library ው ነው፣ ማታም ሌሊትም library ው ነው የቆየ ነበረው እና 30 ደቂቃ ያህል ምናልባት እንዳልኩሽ ለምሳ ብናገኘው።
ጠብቄሽ ነበረ መንፈሴን አንጽቼ፣ ገላዬን አጥርቼ፣ አበባ አሳብቤ፣ አዱኛ ሰብስቤ ጠብቄሽ ነበረ። ብትቀሪ ጊዜ መንፈሴን አሳደፍኩ፣ ገላዬን አጎደፍኩ፣ አበባው ደረቀ፣ አዱኛው አለቀ። ብትቀሪ ጊዜ የጣልኩብሽ ተስፋ እኔን ይዞ ጠፋ። ደበበ ሰይፉ በሕይወት ዘመኑ ሲኖር ያነበባቸው ለምርምር ሕይወቱን መነሻ ከሆኑት መጻሕፍት መካከል የተወሰኑቱ ለአብርሆት ቤተ መጻሕፍት በስጦታነት ተበርክተዋል። ኤንቢሲ ቴሌቪዥንም በቦታው በመገኘት የዚህ ለብዙዎች ወደ ስነ ጽሁፍ መግባት አርአያ የሆነ ገጣሚ የኢትዮጵያ ዘመናዊ ስነ ጽሁፍ ካልን ስሙን ሳንጠቅስ መሻገር የማይቻለንን ሰው የመጽሐፍ ምርጫዎች፣ በግል ቤተ መጽሐፍት ውስጥስ እንዴት ያሉ መጽሐፍት ነበሩ የሚለውን ተመልክቷል። ደበበ ለእነዚህ መጽሐፍት ስለነበረው ስሜትም በአብርሆት ቤተ መጽሐፍት ተገኝተው መጽሐፍቱን ያስረከቡት የደበበ ሰይፉ ወንድሞችና ቤተሰቦች ሀሳባቸውን አጋርተዋል።
ካሰብን ቆይቷል፣ ከተባለ ቆይቷል። ግን ምንድን ነው፣ ልጆቼ የሚላቸው ናቸው መጽሐፍቶች እሱ library ውስጥ። Library ዎቹ አልወለደም፣ ልጅ አልወለደም፣ አግብቶም አልኖረም እና ልጆቼ የሚላቸው መጽሐፍቶችን ነበር። በቃ የኔ ልጆቼ ናቸው ብሎ የሚለው ሙሉ አፉን እንትን ብሎ መጽሐፍቶቹን ነው። እና አሁን እሱን እንዴት ነው መጽሐፍቶች በመኖራቸው ደበበ እንዳለ ነበር feel የምናደርገው እና psychologically እንጎዳለን። እሱን እንትን ማድረጉን መጽሐፍቶቹን አውጥቶ እንትን ማድረግ እሱን አንድ እንትን የምንልበትን ነገር እናጣለን ብለን እናስባለን እና ብዙ ሰው ጨክኖ እንትን ለማድረግ ብዙ መወላወል ነበር።
ዋናው ሀሳቡ የቤተሰቡ ሆኖ ግን ከቤተሰቡ ጋር የእኛ ድርጅት ወይንም እኔ ቅርርብ ስላለኝ ይሄ መጽሐፍ ለአብርሆት ቢሰጥ ጥሩ ነው የሚል ሀሳብ ነው። ምክንያቱም ከዛሬ 10 ዓመት 8 ዓመት ጀምሮ የደበበ የጥናት ክፍል ውስጥ ብዙ ጊዜ መላለስ ነበረ እና documentary ውን ለመስራት እና እነዚህ መጽሐፎች ለ library ቢሰጡ ብዬ ሁል ጊዜ አስብ ነበረ። እርግጥ ይህንን ሀሳብ ነው እነሱ own ያደረጉት። ሁለት ደግሞ በኢትዮጵያ የስነ ጽሁፍ ታሪክ ውስጥ ትልቅ ዋጋ ያለው ሰው ነው ደበበ ሰይፉ። አሁን ሚያዝያ ሲመጣ 25 ዓመት ይሞላዋል ከሞተ። ግን በየአመቱ ስለ ደበበ ቢነሳ አጀንዳ መሆን የሚችል የስነ ጽሁፍና የቲያትር ባለሙያ እንደዚሁም ተመራማሪ ነው። ስለዚህ የእነዚህ መጽሐፎች መሰጠት አንደኛ ለትውልዱ ተደራሽ ማድረግ ይቻላል። አንድ መጽሐፍ ቤት ከሚቀመጥ ቤተ መጽሐፍት ውስጥ ቢቀመጥ ዘመን ተሻጋሪ ይሆናል የሚል ሀሳብም የእኛ ድርጅት ስላለው ይህን ከቤተሰቦቹ ጋር በመተባበር ያው ደበበን አጀንዳ የማድረግ ግብ ነው የሰነቅነው።
በነገራችን ላይ ደቤ ልጅ የለውም፣ ልጅ አልወለደም። ልጆቹ ግን አሁን የምናስረክባቸው መጽሐፍቶቹ ናቸው እና ስራው ነው የምናስረክበው። እና አሁን በምንሰማው በምናየው ነገር ቢኖር ሰው በህይወት እያለ፣ በህይወት ስጋ እያለ እንዲህ አይነት ነገር አሁን እየተጀመረ ያለ ይመስለኛል። በህይወቱ እያለ እየተዘከረ ያለ ነገር እንደሱ አይነት ነገር ቢለመድ በጣም መልካም ነው። አሁን ጋሼ ከሞተ በኋላ፣ እሱ ከሞተ በኋላ በጣም ብዙ እንሰማለን። በጣም መጽሔት ላይ ይወጣል፣ ብዙ ነገር ላይ ይወጣል፣ ሬዲዮ ላይ እንሰማዋለን። እና ምን አለ በህይወት እያለ ይሄ ነገሮች በህይወት እያለ የሚል ነገር በውስጣችን ያለ ግን ቢሆንም እጅግ በጣም ደስተኞች ነን። ምክንያቱም at least ስሙ ተቀብሮ አልቀረም።
ጠብቄሽ ነበረ፣ ልጅቱ የዘመነችቱ፣ አደን፣ ዘመዴን ብስመው፣ ከአክሱም ጫፍ አቁማዳ፣ የክረምት ማገዶች፣ ሌሎቹም ከግጥም ወዳጆች አፍ የማይጠፉና የማይዘነጉ ግጥሞች ናቸው። ለራስ የተጻፈ ደብዳቤ፣ የብርሃን ፍቅር ቅጽ 1ና 2 የግጥም መጽሐፎች ውስጥ የሰፈሩ ግጥሞች። በጸሐፈ ተውኔትነቱ በኩል ደግሞ ከባህር የወጣ ዓሣ፣ እናትና ልጆች፣ እነሱ እነሷ፣ ሳይቋጠር ሲተረተር የተውኔት ጽሁፎቹ መካከል የሚጠቀሱ ናቸው። የቲያትር ጥበብ ከጸሐፈ ተውኔቱ አንጻርም ሌላ ደበበ ሰይፉ ለቲያትር ጥበብ ትምህርት ክፍል ጥናቱን ያበረከተበት መጽሐፍ ነው። በርካታ በቲያትር ጥበብ ውስጥ ያሉ ቃላትንም ወደ አማርኛ ተስማሚ ፍችን በማግኘት ተርጉሟል።
መምህር ነው፣ ተመራማሪ ነው፣ ገጣሚ ነው። ከዛ በኋላ ደግሞ እንደገና አሰላሳይ ነው፣ and የቃላት ፈጣሪ ነው። ገጸ ባህሪ እንደዚሁም plot ለሚለው የእንግሊዝኛ ፍቺ ሴራ የሚለውን ቃል መፍጠር፣ ቃል መፍጠር ደግሞ ብዙ ጊዜ የአንድን ሰው እምቅ የሆነ የቋንቋ ችሎታውን የምንመዝንበት ነው ብዬ አስባለሁ። ከዛ ውጭ ደግሞ አዲስ አበባ ዩኒቨርሲቲ ትንታኔዎችን ሲያቀርብ ያላቸውን ድምጾች ፈልጌ ሳደምጥ በጣም የሚገራርሙ ስነ ጽሁፋዊ ሂሶችን ያቀርባል። በሂስም በጣም የታወቀ ሰው ነው። ስለዚህ ይሄ ሰው እንግዲህ በ50 ዓመቱ ገና ብዙ ሊሰራ ሲገባ ነው ህይወቱ ያለፈው።
ተይው እንተወው፣ የዘመን ቃፊሩን ማለፍ አልቻልንና፣ ይህ ዓለም ጥበቱ አልመጠነንምና፣ ተይው እንተወው፣ ውጥኑ ግብ ይሁን ጅማሬው ፍጻሜ፣ ቅጽበቷ ሙሉ ዕድሜሽ ወቅቷ ዘላለሜ። የብርሃን ፍቅር፣ ደበበ ሰይፉ።
በሳምንት እሁድ ቀን ቤታችን ውስጥ የበረንዳ ቡና የሚባል አለ እና ያ የበረንዳ ቡና ለሱ ሲባል የሚሰበሰበው ሁሉም ሰው ለተወሰነች ሰዓት እንሳቅ የሚል ፕሮግራም አለው እና እስቲ የፈለጋችሁትን አውሩ ይልና እኛ ከኔ በታች ያለ ነው አዲስ አበባ የተወለድ ነው። ከሱ በላይ ያሉት ይርጋለም ነው።
ከሱ ጋር ከሱ ጀምሮ ያሉት ይርጋለም ነው የተወለዱት እና ስለዛ ታሪክ አንዳንድ ነገሮች ድሮ ብይ ሲጫወቱ ስለነበረው ስለ አንዳንድ ነገር ምናምን እያነሱ የእሱ ተከታይ ወንድ ምን ያደረገው እንደነበረ ምናምን በቃ ይሄ በማንሳት በመሳቅ ጊዜውን የሚጨርስ ነበርና ከዛ ከ30 ደቂቃ 40 ደቂቃ ያህል ከቆየም በኋላ ይበቃቸዋል ተበተኑ ይለን ነበር። እና ያቺ ሰዓት ግን ለሱ በጣም የሳቅ ሰዓት ነበረች። በቃ በጣም በጣም እንጂ እንደ ልባችን በፈለግነው ሰዓት እንደፈለግነው አናገኘውም። ምክንያቱም library ነው። ከአዲስ አበባ ዩኒቨርሲቲ የሚመጡ ተማሪዎችም ነበሩ እሱ ጋር፣ ጓደኞቹ በጣም በብዛት ብዙ ጓደኞች ነበሩት። እነሱ ሲመጡ ምናልባት ለመስተንግዶ ካልተጠራን በስተቀር ወደ ጽሕፈት ቤቱ ዝር አንልም ነበር። ሁልጊዜ ስራ ላይ ነበር እና በጣም የተለየ ጸባይ የነበረ ሰው ነው። እጅግ በጣም ልገልጽልሽ ከምችለው በላይ።
ደበበ ቃላት በእጁ ናቸው። ሆኖም እንደመጡለትና እንዳሰኘው አይለቅማቸው። እኔ እንደማውቀው ደበበ ሰይፉ ሁሌም በግጥሙ ዝምተኛ ነው። አይጮህም፣ ጮሆም አያስበረግግም። ይልቁንስ ለዘብ ለስለስ አድርጎ እስቲ አጢኑት ይለናል። ደጋግመን እንድናነብለት የሚያደርገንም ይኸው ችሎታው ነው ይላል ለራስ የተጻፈ ደብዳቤ ግጥም መጽሐፉ መግቢያ ላይ መስፍን ሀብተ ማርያም እንደ መግቢያ ባሰፈረው ጽሑፍ። ብዙ የእርሱን ግጥም ወዳጆችን በእርግጥም የሚስማሙበት ሀሳብ ይመስላል። ብዙ ሳይጮሁ ለዘብ ለስለስ ብለው እስቲ ያጢኑት ከሚሉን ግጥሞቹና በብዙዎቹ ከሚታወሱት አይረሴ ግጥሞቹ መካከልም ጊዜ በረርክ በረርክ አንዱ ነው። ጊዜ በረርክ በረርክ፣ ጊዜ በረርክ በረርክ፣ ግና ምን አተረፍክ፣ ግና ምን አጎደልክ፣ ሞትን አላሸነፍክ፣ ሕይወትን አልገደልክ። ደበበ ሰይፉ ያነባቸው የነበሩት የግል መጽሐፎቹ ለአብርሆት ቤተ መጻሕፍት መበርከታቸው ምክንያት ሆኖ ነው ይህን ሁሉ ለማለት የተነሳ ነው። ደበበ በ50 ዓመቱ ከዚህ ዓለም ድካም ካረፈ ወደ 25 ዓመት ግድም እየተጠጋ ነው። ታዲያ አሁን በዚህ ጊዜ ለቤተ መጻሕፍቱ መጽሐፎቹን ለማበርከት ምን አሳሰባችሁ? ቤተሰቡና የዝግጅቱን አስተባባሪዎች ጠይቀን ነበር።
ለማንኛውም ነገር ጊዜ መሰረታዊ ነገር ነው። ሰዎችን ለማድነቅ፣ የሰዎችን ታሪክ ለማንሳት ማንኛውንም ጊዜ መመረጥ አለበት ተብሎ ይታሰባል። እንደውም እኛ ከዚህ ቀደም ተብሎም ይሄ እነዚህ መጽሐፍቶች መስጠት ነበረባቸው ብለን ነበር ምናምን የነበረው። ዞሮ ዞሮ ግን ይሄ ጊዜ ዛሬ አልረፈደም የሚል፣ ማለት ዛሬ እንደውም ትክክለኛ ጊዜ ነው የሚለውን ሀሳብ ስላሰብን ጭምር ነው እንጂ ከህዳር 27 ጋር የሚገናኝ ነገር የለውም። ግን አየሽ፣ በአሁኑ ሰዓት ሁሉም ሰው ሩጫ ላይ ነው ያለው። መጽሐፍቱን ከቤት አምጥቶ እዚህ አስተርድሮ አስቆጥሮ ማድረጉ ራሱ ጊዜ ነው እና ይሄ ነገር ቶሎ ተሰጥቶ ደበበ አጀንዳ እንዲሆን፣ መገናኛ ብዙሃኖች እንዲሰሩት፣ የደበበ ስራዎች፣ even ደበበን ምሁር ያደረጉት መጽሐፎች ምንድን ናቸው የሚለው መወያያ እንዲሆን በየመገናኛ ብዙሃኑ አስበን ነው። ምናልባት እስካሁን ከ19 በላይ መገናኛ ብዙሃኖች በ5 ቀን ይህን ዘገባ ዘግበውታል። ስለዚህ ይሄ ጥሩ ጊዜ ነው ብለን ስላሰብን ነው። ደግሞ ለማንበብ ክረምት በጋ መሆን የለበትም እና ደበበንም እንዲያውቁት መጥተውም ደግሞ የአብርሆትንም እንዲጎበኙ ለማሰብ ነው ይሄ ነገር የታሰበው።
የተለያየ ሀሳቦች ነበሩን። ሀሳቦቹ ምንድን ነው? በሱ ስም የሆነ library ነገር አድርገን አንድ ቦታ ዝም ብሎ ለሚመለከተው፣ ለምሳሌ በተወለደበት አካባቢ ይርጋለምም በዛው በተወለደበት ቦታ ላይ library እንትን አድርገን በቃ እዛው ከተማው እንዲጠቀምበት የማድረግ ሀሳብ ነበረን። ነገሮችን አሰባስበን ግን በአንድ በኩል ስትይው አንድ ነገር ሲመጣ የሆነ የሆነ issue እየመጣ ነገሮች እንትን እያሉ መጡ እና ሀሳቡ ያለው በፊት ነው። በቃ ለምንድን ነው እንትን የምንለው? ለምንድን ነው ቤት ውስጥ የማይዘጋው? የሱ መጽሐፍ ጥሩ ጥሩ መጽሐፍቶች አሉት። ለምንድን ነው public ኩ የማይጠቀምባቸው ከሚል እኛ ይህን ማድረግ አንችልም ወይ የሚል ነው። ደግሞ እንዴት ነው የሆነ ነገር አሰባስበን ውጭም ያሉ ሰዎች አሉ፣ ወንድሞቻችንም አሉ by the way እና አላደለ contribute ተደርጎ ማለት ነው። እንደው ከቤተሰቡ አቅም በላይ ቢሆን እንኳን ያ ነገር ደግሞ ምን ይሆናል? ከቤተሰብ አቅም በላይ ነው የሚሆነው። Library እንደዚህ መክፈት ቀልድ ነገር አይደለም፣ ብዙ ነገር ይፈልጋል። እና ያንን ግን በእንዲህ አይነት ብንጀምረው ማግኘት ቀላል ነው። ከውጭም ከሀገር ውስጥም እንደዚህ የሚል ነገር ነበር። ግን ነገሮች ብዙ ተለዋዋጭ ነገሮች አሉ። አሁን ለምሳሌ የእሱ library እንዳለች አሁን እስከፈረሰ ድረስ ማለት ነው እንዳለች ተጠብቆ የቆየ ነው። እንደ ስሙ በሩ ላይ እንደተጻፈ ማለት ነው የቤት library።
ለምሳሌ አሁን አልበርት አይንስታይንን፣ ቶማስ አልቫ ኤዲሰንን ምሁር ያደረጉ መጽሐፎችን ማንበብ ራሱ ምሁር ያደርጋል። አሁን ደበበ ቁጭ ብሎ የጥናት ክፍል ውስጥ ካዛንቺስ በሚገኘው መኖሪያ ቤቱ ውስጥ ሲያነብ ሌሊት እየተነሳ እናቱ አረ ይበቃሃል ተኛ ደበበ ሲሉት ሲያነባቸው የነበሩትን መጽሐፍቶች አይደለም ማንበብ፣ አንቺ እንዳየሽው መንካት ራሱ ትልቅ power አላቸው። አንደኛ በዛን ጊዜ እሱ በተለያየ ምክንያት ውጭ ሀገር ሲሄድ ገዝቶ የሚመጣው መጽሐፎችን ነበር። እነዛ መጽሐፎች እነማን ናቸው የሚለውን ማንኛውም ሰው መጥቶ ማየት ይችላል። አንድ ሁለት ደግሞ አየሽ መጽሐፍቶች ሰው በአሁኑ ሰዓት ለማንበብ motivation ይፈልጋል። ደበበ የሚያነበው መጽሐፍ ማንበብ በራሱ መነሳሳትን ይፈጥራል ብዬ አስባለሁ። ለወጣቱ ይነሳሳል ያን ለማንበብ። ከዚህ በተጓዳኝ ደግሞ ሌሎች ሰዎችም የአባቶቻቸውን የወንድሞቻቸውን እንደዚህ ባለታሪክ የሆኑ አንባቢ የሆኑ ሰዎችን መጽሐፍት ለቤተ መጽሐፍት donate እንዲያደርጉ ወይንም እንዲያበረክቱ የሚፈጥረው ስሜት አለ ብዬ አስባለሁ።
በቲያትር ላይ፣ በድራማ፣ በተውኔት በሱ ላይ ያለውን፣ በፖለቲካም በምናምኑም በዚህ በታሪክም እንዲህ እንዲህ አይነት ነገሮችን ያለበት እንትን መጽሐፍቶች ቀላቅለን ነው እንትን ያደረግነው እና እነኚህ በ library ደረጃ እስቲ መጀመሪያ ይሂዱ ብለን ያልናቸው ናቸው እንጂ አለ ብዙ መጽሐፍ ነው ያለው። ደቤ በጣም ብዙ መጽሐፍ ነው ያለው። እንግዲህ አሁን እዚህ ያመጣ ነው ወደ ጠቅላላ ከነ ጆርናሎች አሉ፣ ሰው ማንበብ ማየት ያለበት ጆርናሎች ይጠቅማሉ ብለን ያልናቸው እና መጽሐፍቶቹን ወደ 400 ምናምን መጽሐፍና ደግሞ ጆርናሎች አንድ ወደ 600 ምናምን ሊሆን ይችላል ብዬ አስባለሁ። እንደዚህ እንደዚህ ናቸው እና እስቲ ሰው ይጠቀምበት ከሚል ነው። እንደውም መጽሐፍቶቹ ላይ እሱ ከውስጥ ሲያነብ አንዳንድ ነገሮች ያደረጋቸው የጻፈባቸው ምናምን ምናምን ነገሮች አሉ። እነዚህን ሰው ለጥናት የሚፈልግ ሰውን ሊጠቀምበት ይችላል። ደበበ ምንድን ነበረ፣ ወዴት ነው፣ ምን ነበረ አስተሳሰቡ የሚለውን እዚህ መጽሐፍቶች ላይ በሚያሰፍረው ነገር አንዳንድ ነገሮች ማየት ይችላል ብለን እናስባለን። እንግዲህ እነኚህን እስቲ መጀመሪያ እንስጥ ብለን ነው እንጂ መጽሐፍቶች አሉ። በዚህ ሁኔታ ላይ እያለ ነው እንግዲህ አዘጋጅተነዋል። አሁን ይሄን pack ተደርጎ ከተቀመጠ ሰንብቷል፣ ቆይቷል። 2-3 ወር ይሆነዋል። Pack ተደርጎ ተቀመጠ። በቃ ቁርጥ አድርገን እንትን ያደረግ ነው እና በአጋጣሚው እንትኑም አካባቢውም ደግሞ ለልማት ምናምን ተባለ ሲባል already ወስነናል። ላዩ ላይ ካርቶኑ ላይ ለአብርሆት ተብሎ ከተጻፈ 3 ወር እንደዚህ 4 ወር ይሆናል።
መቼም ምዕራባውያኑ ጋር እንዲህ ያለ ዘመን ተሻጋሪ ስራን የሰሩ አይደሉም። በታሪክ እውነት ውስጥ መገኘታቸው ትርጉም ያላቸው ዝነኛ ሰዎች ሁሉ እንኳንስና ያነበቡ የተመራመሩባቸው መጽሐፍት ይቅሩና የተገለገሉባቸው ቁሶች እንኳን ሳይቀሩ ያዘወተሩባቸው ካፌዎች፣ ያለፉ ያገደሙባቸው ቦታዎች ሁሉ በክብር ይጎበኛሉ።
እስክሪብቶ ማስቀመጫዎች ሁሉ ሁሉ ምናምን ምናምን ኮቱም ራሱ እዛ ወንበር ላይ እንዳለ እንደዛ ነበር እና ግን ቆየ፣ 25 years ነው እና የአያያዝ የቦታ አለመመቸት አንዳንድ ነገሮችን ብዙ አሁን በፊት አስቀምጠን እንደነበረ ነው ማለት አይቻልም፣ ነው ማለት አይቻልም። ግን ብዙ ነገሮች ብዙ አመት አስቀምጠናል። በጣም ብዙ ነገሮችን stapler እንኳን እሱ ውስጥ የሚጠቀምበት stapler እንኳን stapler ኡን የቆየ stapler እንዳለ ቁጭ አድርገናል። Ashtray ሳይቀር እና እንደዛ እንደዛ አይነት ነገሮች ነበሩ። አሁን ብዙ ነገሮች አለ አይደል? አሁን ቅድም በነገርኩሽ ምክንያት ብዙ ነገሮች እንትን ሲሉ እስቲ ምናልባት ፈላልገን አንድ ቦታ የምናደርጋቸው እናደርግ ይሆናል። ግን ምን ያህል እንትን እንዳለ አሁን እርግጠኛ ሆኜ መናገር አልችልም። ሌሎች በጣም ስንጠነቀቅላቸው የነበሩት መጽሐፍቶቹ ናቸው።
እና ለአብርሆት ቤተ መጽሐፍትስ ይህን እድል አግኝቶ የዚህን ታላቅ የስነ ጽሁፍ ሰው መጽሐፍት በስጦታ መልክ ማግኘት ያለውን ስሜት የቤተ መጽሐፍቱ ኃላፊ ነግረውን ነበር። ከደበበ ሰይፉ ቤተሰቦች ለቀረበላቸው እንደው እነዚህን መጽሐፍት ለብቻ በደበበ shelf ብቻ ማስቀመጥ ይቻል ይሆን ለሚለው ጥያቄም ምላሽ ሰጥተዋል።
በቤተ መጻሕፍቱ ስም እጅግ በጣም አድርጌ አመሰግናለሁ። በአንባቢያንም ስም ላመሰግን እወዳለሁ በጣም። ስለዚህ ዛሬ ከእናንተ የተበረከተልን መጽሐፍ ከዘርፋቸው ለየት ያሉ ትላልቅ ሰዎች ናቸው ብለን ከምናምናቸው አንዱ ከሆኑት አዲስ አበባ ዩኒቨርሲቲ ምሁር ከሆኑት ሰው የተበረከተልን ትልቅ መጽሐፍት ነው ይሄ። እነሱ ያነበቡባቸው ምክንያት አሁን ያሉበት ቦታ እነሱን ያደረሰ ነው። መጽሐፍም ለማንበብ ከምግብም መርጦ እንደሚበላ ሁላ ከመጽሐፍም መርጦ ማንበብ ይላሉና አያቶች ሲናገሩ ወይ አንባቢያን ሲናገሩ እነኚህ መጽሐፍቶች ትላልቅ ሰዎች ትልቅ ሰው ያነበባቸው መጽሐፍቶች ናቸው። እንደ ልጆቼ ናቸው የሚያዩቸው ላሉት ንግግር እውነት ነው። መጽሐፍ ማለት ተጽፎ ከአእምሮ የሚወለድ ነው። እነኚህ መጽሐፍቶች በእሳቸው እጅ በእሳቸው ቤት ቢሆኑ እንዳሉት የእሳቸው ልጆች ቤተሰቦቻቸው ብቻ ነበር የሚያነቧቸው። መጽሐፍትን ወደ ህያው ቤታቸው አምጧቸው የምንለው ለዚህ ነው። ሊቀመጡ የሚችሉበት ቦታም የሚያስፈልጉት ለዚህ ነውና ወደዚህ ስናመጣቸው የሚያነባቸው ግን በመቶ ሺዎች በሚሊዮን የሚቆጠር ሕዝብ ነው የሚያነባቸው።
የድራማ መጽሐፍትና የስነ ጽሁፍ አጻጻፍ ማስተማሪያዎች፣ የታላላቅ ዓለም ጸሐፍት ስራዎች፣ የፍልስፍና መጽሐፍት፣ የፖለቲካና ኢኮኖሚ መጽሐፍት፣ የፖለቲካል ሳይንስ መጽሐፍት፣ የስነ ጽሁፍ ጆርናሎችና ሌሎችም ናቸው ለአብርሆት ቤተ መጻሕፍት የተበረከቱት።
ማህበረሰቡ ምን አይነት መጽሐፍ አለ፣ ከእሳቸው የተበረከው መጽሐፍ ምን አይነት ነው የሚለውን እንዲያውቅ በቀላሉ የሚያስችል platform አለ። ያ platform እንደ ሀገር ብቸኛ የሆነው ቤተ መጻሕፍቱ የራሱ የሆነ management system አለው። ስለዚህ የጋሽ ደቤን መጽሐፍ ሰው ማንበብ ከፈለገ በቀላሉ በስልኩ ላይ ገብቶ የትኛው floor ላይ፣ የትኛው shelf ላይ፣ የትኛው row ላይ እንዳሉ ማወቅ ይችላል። የእሳቸውን መጽሐፍ አንድ ቦታ ማስቀመጡ ከስም በዘለለ ሌላ ትርጉም የለውም። ነገር ግን ማንኛውም ሰው የእሳቸውን መጽሐፍ ከፈለገ እሳቸው ያሰቡት ልጆቼ ናቸው ሲሉ ሌሎች ልጆች እንዲማሩባቸው ጭምር ነው። ስለዚህ በየሴክሽናቸው ተቀምጠው ነገር ግን ሰዎች ሲፈልጓቸው በ20 ሰከንድ እስከ 30 ሰከንድ ባልሞላ ጊዜ ውስጥ አግኝተዋቸው እንዲያነቧቸው መደረግ አለባቸው።
ይርጋለም ያፈራችው ደበበ ሰይፉ የልጅነት ትዝታዎቹን ይርጋለም፣ ዳኢቴ፣ አዴ ላንቃሞ፣ ልጅነት፣ እቴቴ በተሰኙ ግጥሞቹ ውብና እምቅ በሆኑ ቋንቋዎች ተቀኝቷል። ደበበ ሰይፉ ቤተሰብ ውስጥ የነበረውን ቦታም ወንድሞቹ አስታውሰዋል።
በአጠቃላይ ደቤ በነገራችን ላይ ብዙ ነው። አብረን በዚህ የተወለድን ነው ብዙ ነን። ወደ 14 15 እንሆናለን። ግን እንደዛም ቢሆን ቤት ውስጥ በጣም የአክስት ልጅ፣ የአጎት ልጅ ምናምን እንዲህ ዘመድ ልጅ የተባለ ከቁጥር ይታክት ነበር ቤት ውስጥ የነበር ነው እና ሁሉም መስመር እንዲይዝ፣ ጥሩ ቦታ እንዲደርስ፣ እንዲያጠና፣ እንዲያነብ እና ቤት ውስጥ ያው library ው በእርግጥ የሱ የራሱ library ቢኖረውም ግን እያንዳንዱ ሁሉ ነገር ተሟልቶለት በፍላጎቱ በሚፈልገው መንገድ ራሱ በሚፈልገው መንገድ እንዲሄድ በጣም ይጥር የነበረ ሰው ነው። በነገራችን ላይ ደቤ ካለ እንትንሽ የሚገፋሽ ሰው አይደለም። ካለ ፍላጎትሽ የሚገፋሽ ሰው አይደለም። እያንዳንዱ የራሱ የሆነ idea ይኖራል የሚል እንትን ያለው ሰው ነው። በጣም sociable የሆነ ሰው ነው። ከቤት ውስጥ ከተወለድነው የመጀመሪያ ወንድ ልጅ የመጀመሪያው እሱ ቢሆንም በእናትና በአባታችን በጣም በእንክብካቤ የተለየ እንክብካቤ የነበረው።
ብዙ ጊዜ አስተያየቶች ሰጥቻለሁ። ግን ያው እንደ ቤተሰብ ያው ቤተሰብ አውራ ነው ማለት የመጀመሪያ ወንድ ልጅ ነው። ሶስተኛ ነው ከቤተሰብ ውስጥ ሶስተኛ ነው። ሁለት ሴቶች ከሱ በላይ አሉ። እንግዲህ የመጀመሪያ ወንድ ልጅ እንደመሆኑ ደግሞ በቤተሰብ ውስጥ የተሻለ እንትን የተሻለ አያያዝ፣ የተሻለ አስተዳደግ ነበረው። ትንሽ ቤተሰቡ ትንሽ ሰፋ ያለ ቤተሰብ ነው እና ደበበ በዛን ጊዜ እንግዲህ የምናውቀው ወይም ስለሱ እንትን የምንናገረው ነገር ምንድን ነው? ብዙውን ጊዜ የመጀመሪያ ልጅ አርአያ መሆን አለበት የሚባለውን መሆን የቻለ ሰው ነው። በቤተሰብ ውስጥ በማንኛውም ጉዳይ ላይ በምንም ጉዳይ ላይ የተከበረ ነው። በማንኛውም ጉዳይ ላይ involve አድርጎ ነገሮችን እንትን የሚያደርግ ነው።
እያንዳንዱን ሰው የሚከታተል ነው። ቤት ውስጥ ወንድሞቹን፣ እህቶቹን፣ ታናናሾቹንም ማለት ነው።
ጋሼ 7 ዓመት ያህል ነው የታመመው። በዛ በ7 ዓመት ውስጥ ቤተሰብ ያሳለፈውን መከራ እኛ እናውቀዋለን። ምክንያቱም ጋሼ ዝምታ ነው፣ ዝም ነው። ምንም የተለየ ህመም አልነበረውም፣ ዝም ነው። እና በዛ ሰዓት በነገራችን ላይ የራሱ ዶክተር ነበረው እና ሙሉ ጤንነት ምርመራ ይደረግለት ነበረ በተለያየ ጊዜ። ከዛም አልፎ ተርፎ በእምነታችን ጸበል ምናምን ብዙ ጊዜ እንወስደው ነበርና ምንም የምናየው ነገር አልነበረም። ዝምታ ብቻ ነው፣ በቃ ዝምታ። እና አልፎ አልፎ አንዳንድ ብዙም የሚመጣ ሰው የለም። አንድ ሁለት ሰዎች ብቅ ካሉ እንባ ይወርዳል፣ ያለቅሳል። በቃ እንባ በጣም ይወርዳል። ምንም የሚናገረው ነገር የለም፣ እንባ ይወርዳል። እና ለእኛ ትልቅ ፈተና የነበረበት ሰዓት ነበር። እስከ መጨረሻዋ ሰዓት ጊዜ ደቂቃ ድረስ ለእኛ ፈተና የነበረበት ጊዜ ነው። ይሄ ነው ብለን የምንለው ነገር አንድም ነገር የለም። በነገራችን ላይ እየጻፈ ያላቸውን ነገሮች እንደገለጠ ነው። በቃ በመጽሐፍቱ መደርደሪያው ላይ፣ ጠረጴዛው ላይ እንደተከፈተ ነው። በቃ ከዛ ጊዜ ጀምሮ ነው እንትን ይሄ ነው ለማለት ያስቸግርሻል። ምክንያቱም ሕክምና ወስደሽው በሕክምና ላይ ውጤት ካላገኘሽ፣ ጸበሎች ጸበል ምናምን ወስደሽው በጸበል ላይ የሆነ የመናገር ነገር ከሌለ ይሄ ነው ለማለት በጣም ያስቸግራል። እና ዝምታ ነው፣ በጣም ዝምታ ነው። የመጨረሻዋ ሰዓት ራሱ፣ የመጨረሻ ደቂቃዋ ሰዓት የሚገርምሽ ራሱ በጉንፋን ነው። የመጨረሻዋ ሰዓት ራሱ እረፍቱ በጉንፋን ነው እና ቁጭ ብሎ ነው፣ ሶፋ ላይ ቁጭ ባለበት ነው እና ጉንፋን ይዞት ነበረ። የመጨረሻዋን ሰዓት ነው የምነግርሽ። ጉንፋን ይዞት ነበረ። ያንን ጉንፋን እዚህ ደረቱ ላይ በጣም የማንኮራኮር ጸባይ ሲመጣ ለምንድን ነው ሐኪም ቤት ወስደ ነው የሚጠረግ ነገር ካለ ሐኪም ቤት ለምን አንጠርግም፣ ወስደን አናስጠርግም በማለት ጠዋት ተነስተን ወንድሜ መኪና እያሞቀ ነው፣ እኔ ላቡን ልጠራርግለት ብዬ በፎጣ ላቡን ጠራርጌለት ዞር ስል የለም። በቃ immediately የመጨረሻዋ ሰዓት እቺ ናት። በቃ ሁልጊዜ የማረሳው ነገር ነው ይሄ ነው እንጂ ጋሼ በዛ በ7 ዓመት ህመም ውስጥ አንሱኝ፣ ጣሉኝ፣ እንደዚህ አድርጉኝ የሚል ነገር ፍጹም የለም፣ ፍጹም የለም፣ ምንም ነገር የለም። በእርግጥ የምናበላው እኛ ነን፣ መድኃኒት አንዳንድ መድኃኒት የምንሰጠው እኛ ነን፣ ወደ መኝታ የምንወስደው እኛ ነን እንጂ ከዛ በተረፈ የተለየ ነገር ምንም ነገር የለም።
ለምን ሞተ ቢሉ ንገሩ ለሁሉ ሳትደብቁ ከቶ፣ ከዘመን ተኳርፎ ከዘመን ተጣልቶ። ደበበ ሰይፉ የግጥሞቹ ሀሳብ፣ የትርጉም ስራዎቹ፣ በቲያትር ጥበብ ውስጥ ያበረከታቸው አበርክቶች ሁሉም በየፈርጁ ብዙ የሚባልባቸው ናቸው። በቤተሰቦቹ በኩል የታተሙትም ከህትመት የጠፉት ያልታተሙትም ስራዎቹ ተጠብቀው መቀመጣቸው እንደ እድልም ጭምር መሆናቸው እንዳለ ሆኖ እነዚህን ነገሮች ለማሳተምስ ታስቧል? በቀጣይነትስ በደበበ ዙሪያ የታሰቡ ነገሮች አሉ ይሆን?
ተውኔት ስራዎቹን በተመለከተ ያሉት ተውኔቱ በሙሉ ተይበው በደንብ እንትን ተደርገው ለባለሙያዎች ተሰጥተዋል። ወደ ህትመት ከመሄድ በፊት እኛ አሁን እሱም ድሮም የሚፈልገው ምንድን ነው? ተውኔቶቹን እንደ መማሪያ፣ ለምን ትምህርት ቤትም እያሉ ተማሪዎች ያውቁታል፣ ያውቋቸዋል ተውኔቶቹን ምኖቹን። ደቤ ግልጽ ነው። እንደዚህ ሰርቶ ደብቆ እንደዚህ እንደዚህ አያደርግም። አንድ ግጥም እንኳን የጻፋትን ግጥም ለተማሪ እጅ አታጫትም። ምክንያቱም እስቲ የዋት ምናምን ይላቸዋል። ተውኔቶቹም እንደዛ ያውቋቸዋል ብዙዎቹን እና አሉ፣ ብዙ አሉ። እንደገና ትርጉም ስራዎች ሁሉ አሉ። ትርጉም ተውኔቶች ምናምን የተረጎማቸው ሁሉ አሉ። Short stories ሁሉ አሉ። እነዚህን ነገሮችን ባለ አንድ ገቢር እንደማለት ነው። አንድ ገቢር play እነሱ አሉ እና እነዚህን አሁን ሰጥተናልና edit የሚያደርጉ ሰዎች ምናምን ሰጥተናል። እሱ ካለቀ በኋላ አንድ ጋር ጠርዘን በቃ ይውጣና ለ public ይቅረብኝ መድረክ እንደዚህ ምናምን በሚል አይደለም የኛ አስተሳሰብ። ግን ስራዎቹ ይውጣና ስነ ጽሁፍ ባለሙያዎች የሚማሩ ተማሪዎቹ ምኖቹ ምኖቹም እንዲጠቀሙበት ስለምንፈልግ ነው።
ደቤም ደግሞ የሚፈልገውን ነገር ለማድረግ እንደው ነፍሱን ለማስደሰት ስሙ ተቀብሮ ለወደፊት ላለው ትውልድ ምንድን ነው ደበበ ማለት ማን ነው ምንድን ነው ለማለት የሆነ አንድ የራሱን የቻለ ነገር ለማድረግ በተወለደበት ቦታ ላይ ቦታው አለ ይዘናል። እንግዲህ በሂደት አንድ የሆነ ነገር እንሰራለን ብለን እናስባለን። ምክንያቱም ወደፊት አመታት እየጨመረ ሲሄድ ደበበ ማን ነው፣ እከሌ ደራሲ ማን ነው የሚለው ነገር ይመጣል። ምክንያቱም እዚህ ጋር ቋሚ የሆነ ነገር የእነሱን የሚያስታውስ ነገር ቋሚ የሆነ ነገር የላቸውም። ስለዚህ ይሄን ደግሞ ትውልዱ እንዲቀባበለው ስለሚያስፈልግ ለዚህ የሆነ ነገር ያው ቤተሰቡ ያደርጋል ብለን እናስባለን። እንግዲህ ከእግዚአብሔር ጋር ይሄን እናስባለን።
በአጠቃላይ እንግዲህ የምለው ምንድን ነው፣ ኢትዮጵያ ሁሌ ባለውለታዎቿን ማሰብ አለባት ብዬ አስባለሁ። ደበበ ደግሞ በኢትዮጵያ የስነ ጽሁፍ፣ የመምህርነት፣ የምርምር፣ የግጥም ታሪክ ውስጥ ሊነሳ የሚገባ ሰው ነው። ይሄንን እንግዲህ እኔ በግሌም ሆነ በተወዳጅ ሚዲያ ኃላፊነቴን ተወጥቻለሁ ብዬ አስባለሁ። ሌሎች ደግሞ ከኔ በላይ ደበበን የሚያውቁት ያስተማራቸው ሰዎች ስለ ደበበ ቢጽፉ፣ የዲግሪ ማሟያ ጽሁፎቻቸው በተለያየ ቦታ ያሉ ሰዎች ኮሪደር ማነው shelf ላይ ከሚቀመጡ ወይ በሆነ መንገድ ወይ በኦዲዮ አድርገው ወይ ደግሞ በ social media ላይ አድርገው ማድረግ አለባቸው። እንደምታውቂው ዘመኑ አሁን የ social media ዘመን ነው። አሁን ደበበ ሰይፉ ብለሽ ብትገቢ ፌስቡክ ላይ ሙሉ ታሪኩ እኛ የጫንነው አለ። በአሁኑ ሰዓት ሁሉ ሰው የዘመኑ የዲጂታል ስለሆነ ደበበን በዲጂታል ማግኘት እንዲቻል ሰዎች ከጓዳቸው እያወጡ የደበበን ፎቶግራፎች፣ የደበበን የምርምር ጽሁፎች፣ የደበበን ድምጾች፣ የሬዲዮ ጣቢያዎች፣ የቴሌቪዥን ጣቢያዎች እያወጡ ለትውልዱ ዘመን ተሻጋሪ እንዲሆን ቢያደርጉ የሚል መልእክቴን አስተላልፋለሁ።
ብዙ quality ያለው ሰው ነው እና እሱን አንድ ነገር የሚያስታውስ ነገር ማድረግ ነገር በጣም ወሳኝ ነገር ነው ብዬ አስባለሁ። ወንድሙ ስለሆንኩ ሳይሆን እንደ ዳር ሆኜ የማይ ሰው ቢሆን ወይም ደግሞ ብዙ ሰው የሚቆረቆር እኮ በዚህ በዚህ ነው። ምክንያቱም ስለሚያውቁት ማለት ነው። እና በአጠቃላይ ደቤ መረሳት የሌለበት ሰው ነው ማለት ብንልም አሁን አሁን ያሉ ተመልከች፣ አንቺ እሱ አስተምሮሻል አላስተማረሽም? ከአንቺ ደግሞ አሁን ያሉ ጄኔሬሽኖች ደግሞ የእሱ መጽሐፍቶች ይዘው በጣም በስሜት ስለ እሱ ስብሰባ የሆነ ነገር ሲጠራ እነሱ ናቸው የሚመጡት የአዲሱ generation እና ግርም ይለኛል በጣም። እና እንትና ተሻጋሪ ስራ ነው የደቤ ስራ፣ በሁሉም ልብ ውስጥ የገባ ስራ እና ጊዜ አይገድበውም ለማለት ነው።
ለትውልድ እንዲተርፍ የተበረከቱት የገጣሚው መምህሩ፣ ተመራማሪው፣ ጸሐፈ ተውኔቱ ደበበ ሰይፉ የግል መጽሐፍትም ሆኑ ከቤተሰቦቹ ዘንድ የሚገኙት ማስታወሻዎቹና ሌሎችም ነገሮች በሕይወቱና በስራዎቹ ምርምር ለማድረግ ለሚፈልጉ ሁሉ መንገድ ከፋች ናቸው። እኛም ይኸው አጋጣሚ ምክንያት ሆኖን ደበበን በጨረፍታ ይህችን ታክል አስታወስነው።